ቤተሰቦቼ ናቸው ብዬ ያሰብኳቸውን ሰዎች እየፈለግኳቸው ሳይመስለኝ እየፈለግኳቸው ነበር አባ።
ደግሞ ምን ሆንሽ? እንዴት ነው እንደዛ የምትይው?
አባ ባልፈልጋቸው ኖሮማ በተናገሩኝ ነገር ልቤ አይሰበርም ነበር።
ምን አድርገውሽ ነው?
የታመመችውን ሴት አንቺ ነሽ መርዝ የሰጠሻት አሉኝ።
ምን? አንቺን እኔ ልጅ መርዝ ሰጠሽ አሉሽ?
አሉኝ አባ።
ሁሉም ነገር የሚያሳየው ሀና እንዳደረገችው ነው።
የዚች ልጅ ጦር ግን ምን አይነት ነገር ላይ ይህን ቤተሰብ እንደሚጥለው ግን ማየት ነው።
ምን እያልሽ ነው ባዩሽ?
እውነቴን እኮ ነው። ምንስ የምጠረጥሩት ብታጡ ሀናን ትጠረጥራላችሁ? ምንድን ነው ለሰው እንዳትናገር ያለችሽ?
ያው የሆነ ነገር ፈልጋ ማጣቷን ነው።
የገመትኩት ትክክል ነበር ማለት ነው። እቺ መርዝ ልትቀድመኝ እየሞከረች ነው ማለት ነው።
እማማን መግደሉ ነው ልትቀድሞት የነበረው።
ምን አልሽ አንቺ?
ውይ ይቅር ይበሉኝ። እንደው ካፌ አምልጦኝ እኮ ነው።
ይሄንን ንግግርሽን ሌላ ሰው ላይ ትደግሚውና ወየውልሽ።
ቆይ ይህቺ ሰይጣን አሮጊት እየተከታተለችኝ ነው ማለት ነው። አሁን ወደ ግልጽ ጦርነት እየገባን ነው ማለት ነው። ቆይ ጠብቂኝ፣ ከአንቺ በልጬ ነው የማሳይሽ። ምናልባት አንቺ ከተሳካልሽ ከነ ሜላት ቤት ነው ልታስወጪኝ የምትችይው።
ጭራሽ ትቆጭኛለሽ።
አላርፍ ካልሽ ግን ሰው መግደልሽን ለፖሊስ ነግሬ ዘብጥያ ልጥልሽ እችላለሁ።
ምን? የምን አባሽ ሰው ነው የገደለው?
ማርቆስን እንደገደልሽው የማላውቅ ነው እንዴ የሚመስልሽ?
ማነው ደግሞ ማርቆስ?
በዚህ ጉዳይ ላይ ከኔ በላይ ተጠቃሚዋ አንቺ እንደሆንሽ ሁሉ ይሄ ነገር ቢበላሽ ተጎጂዋም አንቺ ነሽ የምትሆኚው።
እንዴት ነህ? ምን ተስኖት አለው? ምን እጠፋለሁ ብለህ የሆነ ስራ እኮ አግኝቼልህ። አይ እንደ ባለፈው አይነት ስራ አይደለም። አዎ።
አንቺ ግን ከኔ ተደብቀሽ ከማን ጋር ነው ስልክ የምታወሪው?
ከሀና ጋር ነበር የማወራው። ሀና እየመጣች ነው።
ሀና? ሀና የት? እዚህ?
አዎ እዚህ። ምነው ደነገጥክ?
አመለጥኳችሁ። ይህኔ ያጀዝባ ጆሮ ቢሆን ኖሮ ተበልቶ ነበር።
ተምቹ ዛሬ ለጥቂት ተበልቶ ነበር ማለት ነው። ያው በድንብላል እገዛ ድኗል፣ ራሱን አድኗል ማለት ነው። ያው ከዚህ በፊትም ሀና ተጠርታ ነበር፣ በአንዳንድ ጉዳይ ሳይመቻት ቀርታ ነበር። ዛሬ ደግሞ አኩርፋም ቢሆን እርግብ ደውላ ባሌ ላስተዋውቅሽ ነይ ስትላት እየከነፈች መጣች ማለት ነው። ያው እርግብ እኮ እዚህ ጋር የምታረገው እሷን ለማስቀናት፣ እሷንና ሰላም እኔ ሸበላ የሆነ ፍቅረኛ አለኝ ብላ ለማስቀናት ነው እንጂ ለሁለቱም አስባ አይደለም። ሀና አንደኛ ከዛ ቤት አኩርፋ ሄዳለች። እሷን ጠርቶ ነይ ባሌ ላስተዋውቅሽ ማለት እዚህ ጋር አስፈላጊ አልነበረም። ግን እሷ ጠርታ ልታስተዋውቅ ሞክራ ነበር። ግን ተምቹ ደግሞ እዛ ጋር ሀና ስትመጣበት ያው የራሱን ብልጠት ተጠቅሞ ከዛ ቤት ወጥቷል ማለት ነው። ለነገሩ ሀና ብታየው እዛ ፊት ለፊት ያው እሱ እንዳለው እንዴ ተምቹ ምን ታረጋለህ እዚህ ልትሰርቅ ነው እንዴ መጣሁ ትለዋለች። ከዛ በኋላ በቃ ሄዳ አባቷን እየሰሩ ያሉ ነገሮችን ትደርስበታለች። በመቀጠል እሱንም አሲርንም ማክረፏ የማይቀር ነገር ነው ማለት ነው። እሷ በቃ ሁሉንም ነገር ትታ ከነሱ ጋር ያላትን ነገር ለማቆም ወስናለች። እኔ ይሄንን ነገር አልፈልግም ብያችሁ የለ እንዴ ለምንድን ነው ይሄን የምታደርጉ ብላ ድጋሜ ይቅርታ የጠየቀችውን አባቷን ማክሮፏ አይቀርም ነበር። ያው አሲርንም ተምቹንም ታኮርፋቸዋለች። ተምቹ ደግሞ እዛ ፊት ለፊት ይሳጣ ነበር። ያው እርግብን ከአሜሪካን የመጣው ብሎ ተዋውቋል። ምናሴም እዛ ጋር አሜሪካ ሆኖ ከየትኛው state ነው የመጣው ሲለው የትኛው state ይበል ሲጀመር እሱ ስለ state ምንም የሚያውቀው ነገር የለም። አጎቱ ምንም የነገረው ነገር የለም። እሱ የነገረው አንድ አሜሪካ ብቻ ብሎ የነገረው። ምናሴ ደግሞ አሜሪካ ሆኖ የትኛው state ሲለው ምን ይበል የሚመልሰው ነገር ጠፍቶት ነበር። አሁን ሀና እዛ ጋር እንዴ ተምቹ ብትለው ከአሜሪካ እንዳልመጣ ይጋለጣል። ውሸታም መሆኑ ስለሚታወቅ ያው እነሱ ያቀዱት እቅድ አይሳካላቸውም ማለት ነው። ሀናም በጣም ታኮርፋቸው ትናደድባቸው ነበር። ያው ሀና ሁሉንም ነገር አቁማለች፣ እዛ ቤት አልሄድም ብላ አባቷንም ይቅርታ ጠይቃለች ማለት ነው። ያው ሳይታወቀኝ እነሱን እየፈለግኩ ነበር፣ ለዛ ነው እነሱ በተናገሩኝ ነገር እየተቀየምኩት እንጂ ባልፈልጋቸው ውስጤ እነሱን ቤተሰቤ እንዲሆኑ ባይፈልጋቸው እነሱ የፈለጉትን ነገር ቢናገሩኝ ራሱ አላኮርፍም አይሰማኝም ነበር ብላ አባቷን ይቅርታ ጠይቃ ድጋሜ እዛ ቤት እንደማትሄድና ከእነሱ ጋር ያላትን ነገር ለአንዴና ለመጨረሻ ጊዜ ማቆም እንደምትፈልግ ለአባቷ ነግራው ነበር። ግን እዚህ ጋር እርግብ ባለፈው ጠርታ ስለቀረች እሷን ለመካስ ደግሞ የባለፈውን ይደብራታል በሚል እሷን ልካስ ብላ ነው ዛሬ የመጣችው። ያው ሀና ሁሉንም ነገር ለማቆም ወስናለች። ትምህርቷንም ያው ትምህርቷን ከዚህ በፊት ሜላት እኔ እችልሻለሁ፣ ትምህርት እከፍልልሻለሁ፣ አንቺ አርፈሽ ከሰላም ጋር ተማሪ ብላት ነበር። አሁን እሱ እገዛ ስለሚቀር ለትምህርት የሚከፈል ነገር ይቸግረኛል፣ ለአንዳንድ ነገሮች መቸገሪ ስለማይቀር ትምህርት ላቆም የሚለውን የወሰነችው። አባቷ ደግሞ እዚህ ጋር አንቺ ትምህርት ከምታቆሚ እኔ ቀን ስራም እየሰራው ድንጋይም እየተሸከምኩ ቢሆን አንቺን ማስተማር አያቅተኝም እያላት ነበር። እሷ ከሰላም ጋር ያላትን ነገር ማቆም ስለምፈልግ ነው። አንደኛ አባቷ ራሱ እንደዛ እየሰራ መጥቶ ትምህርትሽን ተማሪ ቢላት ድጋሜ እዛ ትምህርት ቤት ደግሞ ከሰላም ጋር መገናኘታቸው ስለማይቀር ከእሷ ጋር ያላትን ነገር ማቆም ትፈልጋለች። ሰላም እንደተቀየመቻት ግልጽ ነው።
ባለፈውም እየጮኸችባት አንጠልጥላት ከቤት ውጪ እያለቻት ነበር። ያኔ ብልቃጡ የተገኘ ጊዜም ሀና ከዚህ ቤት አትውጪ፣ ብዥታ የፈጠረው ነገር እስኪጠራ ድረስ ቁጭ ብለን እናውራ፣ አትሂጂ እያለቻት ከእሷ ጋር በፈጠሩት ግብግብ ነበር የቆሻሻ መጣያው ወድቆ ብልቃጡ የተገኘው ማለት ነው። በዛ በዛ ሰላም ተቀይማታለች። ምናሴ ደግሞ ቤተሰቡ ያደረገው ነገር ትንሽ ስለከበደው እሱ ቤት ድረስ መጥቶ ይቅርታ ጠይቋታል፣ ሀናም ማለት ነው። ምናሴ መጥቶ ይቅርታ ጠይቋል። ያው ቤተሰቡ ሁሉም ሀና እንደማታደርገው ያውቃሉ። ግን እዚህ መሀል የተፈጠረው ነገር ምንም ግልጽ ሊሆንላቸው አልቻለም። አንደኛ ብልቃጡ ተገኝቷል። አስቴር ደግሞ መድኃኒቱ የበላችሁ ከምግብ ጋር ከተባለ ምግቡን ደግሞ ሀና ከሰጠቻት ያው ማንም ሰው እንደሚጠረጥረው ሀና ጨምራላት ይሆን እንዲህ ብሎ ይጠረጥራሉ። ግን ሀናን በጣም ስለሚያምኗት እንደዚህ አታረግም ብሎ ውስጣቸው እርግጠኛ ስለሆነ በቃ እዚህ ጋር የሆነ ግራ የገባቸው ነገር አለ። እንዴት ይመኑ? በዚህ ምክንያት ነው ባዩሽ ራሱ በሰማችው ነገር እንዴ ሀና እንደዚህ አታረግም ብላ በአንደኝነት ጭንቅላቷ ሮጦ እርግብ ላይ ያረፈው ማለት ነው። ባዩሽ ቤት መታ ለምንድን ነው የአስቴርን መታመም ያልነገርሽኝ ብላ ስትጠይቃት ነው በዛው አስታካ ምን ተፈጥሮ ነበር ብላ ስትጠይቃት ሀና እንደዚህ ምግብ ውስጥ ይሄን ነገር ጨምራ ሰጥታታለች ነው የተባለው ምናምን ስትል ነበር። ባዩሽም ደንግጣ እዛ ጋ ሀና እንደዚህ አታረግም ብላ ጭራሽ ባዩሽ ወደ ጥሩነት ተመልሳ ልቧ ለሀና ራርቶላት በተፈጠረው ነገር ለሀና ያዘነችው ማለት ነው። እቺ ልጅ ምን ነው መከራዋ በዛ። ከዚህ በፊትም ስንት ስቃይ አሳልፋ አሁን ደግሞ ጭራሽ ብላ ብላ ሰውን በመግደል ሙከራ ትጠርጠር እንዲህ ብላ ለሷ ያዘነችላት እና እኔ መጨረሻ ማየት የምፈልገው ብቻ በዚህ ልጅ ግፍ እዚህ ቤተሰብ ላይ የሚደርሰውን ነገር ነው ብላ ጭራሽ ለሀና ማዘኗንና እዛ ቤት ውስጥ ባለችበት ሰዓት እየደረሱባት የነበሩ በደሎችን አውቃ ለሜላት እያስመሰለችም ይሁን ባናውቅም ግን በደሎችን ሁሉ እያስታወሰች ለሀና እያዘነች የነበረው ማለት ነው። ያው ሁሉም ነገር የጀመረው በእሷና በእርግብ ነው። ሀና እዛ ቤት በሰላም ነበር የምትኖረው። እሷና እርግብ ባይመጡ ኖሮ የእሷ የዛ ቤተሰብ ልጅ መሆንም ይረጋገጣል። እሷም በሰላም ኑሮዋን ትኖር ነበር፣ ወይ አባቷ ጋር ወይ ደግሞ እነ ሜላት ጋር፣ ከሁለቱ እሷ የፈለገችውን ቦታ መርጣ ማለት ነው። ግን እዚህ ጋር እርግብና እሷ በመሀል ገቡና ያለውን ንብረት ለመካፈል ያለውን ነገር ለመስረቅ የሆነ ሴራ ሰርቶ ሀናን አዋርዶ ውሸታም ነች እሷ ሌባ ነች አስብሎ ዲኤንኤ ሁላ አጭበርብሮ ይህንን ሁሉ ሲያደርጉ የነበረው በእነሱ ምክንያት ነው ሀና ስትሰቃይ የነበረውና ያ ነገር ነው አሁንም ሄዶ ሄዶ ለወይዘሮ አስቴር በተጨመረው መድኃኒት እሷ እንድትጠረጠር ያደረገው ማለት ነው። በፊት በፊት እርግብና ባዩሽ እየተገናኙ ነገሮችን ይማከራሉ። ሁሉንም ነገር በፍቅር ነው የሚያደርጉት። አሁን ግን በአንዳንድ ነገሮች እየተጣሉ ነው። እርግብም ከባዩሽ ጋር ትከሻ ለትከሻ እየተለካካች ነው። ያው ባዩሽ የምትላትን ነገር አልሰማ እያለቻት ነው። እንደ በፊቱ እየፈራች ሳይሆን እንደውም ቀና ብላ በ confidence ቆጣ እያለች ነው መልስ ራሱ የምትመልስላት ማለት ነው። ከዚህ በፊት ባዩሽ የምትላትን ነገር ነው እሺ የምትለው። አሁን ግን ያ ነገር የለም ቀርቷል። ባዩሽ ደግሞ እሷን ስታስፈራራት ከዛ ቤት ነቅዬ ነው ማወጣሽ ስትል እርግብም የራሷን ማስፈራሪያ ከዚህ በፊት ማርቆስን ገለሻል። በእርግጥ እሷ ማርቆስን አልገደለችውም። ማርቆስ ያኔ እነ ተምቹ ሲያስፈራሩት ነው፣ የተምቹ አጎት ሲያስፈራራው ነው እሱ ከተማውን ለቆ የጠፋው እንጂ ባዩሽ አስገድለው አይደለም። ባዩሽ ሲጀመር ማርቆስ ስለሚባል ሰው ምንም የምታውቀው ነገር የለም። እንደውም እርግብ ማርቆስን አስገድለች ስትላት ማነው ደግሞ ማርቆስ እያለች ግራ እየተጋባች ነበር። ግን እርግብ ይሄን ነገር አታውቅም። እንደውም ባዩሽ ያስገደለችው መኮንን የተባለው ልጅ ነው። ፎቶና መስቀሉን ከተምቹ ተቀብሎ ለነሱ ያደረሰላቸው ልጅ ነው እንጂ ማርቆስን አይደለም። እርግብ ደግሞ ስለዚህ የምታውቀው ነገር የለም። ስለ መኮንን የሚባል ልጅ መገደል ምንም የምታውቀው የለም። ይልቅ እንደውም ባዩሽ በደንብ ልትደነግጥ የምትችለው መኮንን ስለተባለው ሰው ብትነግራት ነው። ያኔ የሆነ ሰው ቀጥራ መኮንንን ያስገደለችው። አሁንም ባዩሽ ለእርግብ የሆነ ነገር ያሰበች ይመስለናል። ያኔ መኮንንን ለገደለው ልጅ ደውላ የሆነ ስራ አለ ብላ ነው ለልጁ ደውላ የጠራችው። አሁን ለእርግብ የሆነ ነገር ያሰበችላት ይመስለናል። አንቺ ልጅ ጠግበሽ አልቆይ የሆነ ነገር ባልሰራውልሽ እያለቻት በራሷ እያወራች ለእርግብ የሆነ ነገር ሳታስብ አይቀርም። መቼም የወንድሟ ልጅ ነች ታስገድላለች ማለት ባይቻልም ወይ ልታስደበድባት ትችላለች፣ ወይ ደግሞ አግቶ ወስዶ ሊያስፈራሯት ይችላሉ። እሷ የምትልሽን ነገር እምቢ ካልሽ ወይ ደግሞ የሆነ ነገር እንዲህ እንዲህ ካረግሽ እንዲህ እናረግሻለን ብሎ ሊያስፈራሯት ይችላል እንጂ መቼም የወንድሟ ልጅ ትገላለች ብሎ ማሰብ ትንሽ ይከብዳል። ያው ባዩሽ በጣም ጨካኝ ነች፣ ግን እርግብ ደግሞ እኔ ካልበለጥኩሽ ጠብቅ እያለች በጭካኔ፣ ሰው እንዴ ነው በጭካኔ የሚፎካከረው? ባዩሽም እዛ ጋር እቺ ልጅ እኔም በልጣኛለች ማለት ነው እያለች፣ ቀደመችኝ ማለት ነው እያለች በእሷ ክፋት እየቀናች ይመስላል። ድንገት ደግሞ ከሁሉም የሚያስገርመው ድንገት ደግሞ እዛ kitchen ውስጥ ለድንብላል ስታወራ በቃ እቺ ልጅ ቀደመችኝ ማለት ነው እያለቻት ነበር። እንደውም ድንብላል ግራ ገብቷት እንዴ አስቴርን ለመግደል መሞከሯን ነው ቀደመችኝ ምናምን የምትዩ ብላት ነበር። ድንገት ከአፏ አመለጠ እንጂ በዚህ መሀል አሁን በጣም ትልቅ ግብግብ የሚነሳው በባዩሽና በእርግብ መሀል ነው። ሌላው ደግሞ ወይዘሮ ሜላትም እቤት ልገዛላት ነው ምናምን ብላ ከነገረቻት በኋላ ባዩሽ በጣም ደንግጣለች። ወይ እንካፈላለን ወይ ደግሞ ተያይዘን ገደል እንገባለን እያለቻት ነው። ያው በስተመጨረሻ ሁለቱም ተያይዞ ገደል እንደሚገቡ ግልጽ ነው። ግን ሌባ ሲሰርቅ አብሮ ይሰርቅና ሲከፋፈል ነው የሚጣላው እንደሚባለው አሁን ባዩሽና እርግብ ለነገሩ እነሱ የሆነ ነገር ላይ የደረሱት ነገር የለም። አሁን ላይ እኮ የሆነ ጥቅም ያገኘችው እርግብ ነች። ሱቅ ተከፍቶላት ሱቋን እየሰራች ያለችው እንጂ ሁለቱም እንደዚህ ተጨባጭ ነገር ያገኙት ነገር የለም። የሆነ ብር ወይ ደግሞ ቤት እንደዚህ ከፍ ያለ ነገር ያገኙት ነገር የለም። ግን ከአሁኑ ጀምሯል፣ የሆነ ነገር ሳያገኙ። እርግብ ደግሞ ከሁሉም ሌላ እንደውም የልብ ልብ እንዲሰማት ያደረገው በዚህ መሀል የነሜላት ነገር ባይሳካና ከባዩሽ ጋር ብጣላ እዛ ጋር ታምቹ ከአሜሪካን የመጣው እሱ ወስዶኝ ይሄዳል፣ ፍቅረኛዬ ከአሜሪካን የመጣው የሚለው ነገር ሌላ የልብ የልብ እንዲሰማትም አድርጓታል። እሷ ጉዷን አልሰማችም። ታምቹ ከአሜሪካ የአሜሪካ state ራሱ መናገር ከብዶት እዛ ምናሴ ጋር ግራ ሲጋባ እሷ ይሄን ሁሉ ነገር አላወቀችም። ግን አሁን እሷ አርፋ ከባዩሽ ጋር ብትስማማ ይሻላት ነበር። ግን የሀና እውነት ይውጣ ሲባል እስከዛሬ ደግሞ ሁለቱም ሲሰሩ የነበረው ግፍ ሁለቱንም እያጣላቸው ነው። ከአሁኑ ሁለቱንም እያባላቸው ነው። አንድ ቀን መጋለጣቸው አይቀርም ማለት ነው። አሁን እዚህ ጋር ነገሩ ሁሉ የሚጋለጠው ባዩሽና እሷ በግልጽ ፊት ለፊት ሲጣሉ አንዱ አንደኛውን ለማስጠቆር አንዱም አንደኛውን ለማስጠቆር በሚያደርጉት ነገር ነው ሁለቱም የሚጋለጡት። ምናልባት አሁን እዚህ ጋር ባዩሽ እንዳሰበችው ለልጁ ደውላ፣ መኮንንን ለገደለው ልጅ ደውላ እርግብን አፍኖ የሆነ ቦታ ወስዶ እሷን አስፈራርቶ ሁለተኛ እሷ የምትልሽን ነገር እምቢ ካል እንዲህ እናደርግሻለን ምናምን ብሎ ካስፈራሯት በኋላ ያንን ነገር ደንግጣ እርግብ ለባዩሽ መታዘዝ ከጀመረች ነው እንጂ ከአሁን በኋላ ለእሷ ወደኋላ የምትል አይነት ሴት አይደለችም ማለት ነው።